መረጃዎች እንደሚጠቁሙት በሲዳማና በኦሮሚያ ክልል አዋሳኝ ወረዳዎች ላይ ሰሞኑን ሰዎች ተገድለዋል፣ የመኖሪያ ቤቶችም ተቃጥለዋል። የዶቼ ቬሌ DW ታማኝ ምንጮች እንዳረጋገጡት የኦሮሚያ ክልልን ከሚጎራበቱት በንሳና ቡራ በተባሉ የሲዳማ ክልል ወረዳዎች ብቻም ከባለፈው ሳምንት ወዲህ ባሉት ጥቂት ቀናት ብቻ ቢያንስ ስድስት ሰዎች ሞተዋል፣ 17 ሰዎች ቆስለዋል፣ በርካታ መኖሪያ ቤቶችም ተቃጥለዋል። በግድያና ቃጠሎ ዙሪያ እስካሁን ከሲዳማም ሆነ ከኦሮሚያ ክልል መስተዳድሮች በኩል ይፋዊ በሆነ መልኩ የተገለጸ ነገር የለም። ይሁን እንጂ በሲዳማ ክልል የሚንቀሳቀሰው የሲዳማ አንድነት ፓርቲ በሰሞኑ ግድያና ዘረፋ ዙሪያ አለኝ ያለውን ስጋት ዛሬ ባወጣው መግለጫ አስታውቋል። በፓርቲው ጸሐፊ በአቶ መንክር ኃይለ ሚካኤል በቀረበው የፓርቲው መግለጫ ሲያፓ ግድያና ዘረፋው ፖለቲካዊ ተልዕኮ ያዘለ ነው የሚል ድምዳሜ ላይ ባይደርስም በአካባቢው ሰዎች እየተገደሉና እየተዘረፉ ይገኛሉ ብሏል።
ሰሞኑን በምስራቅ ሲዳማና ኦሮሚያ መስተዳድሮች በኮንትሮባንድ ንግድና በሌብነት ተሰማርተው በዚህ በሚገኝ ትርፍ በአቋራጭ ለመበልጸግ የሚፈልጉ ወንጀለኞች በሚፈጥሩት ሁከትና ትርምስ በሁለቱ ወንድማማች ህዝቦች መካከል ጦር መሳሪያ ታጥቀው ሰው እየገደሉ፣ የከብትና የንብረት ዘረፋ፣ ቤቶች እያቃጠሉ እየተፈጸመ ያለው ጥፋት ለዘመናት ተስማምተውና ተከባብረው የኖሩ ህዝቦችን ለማጋጨትና ለማጣላት ታስቦ የተፈጸመና እየተፈጸመ ያለ ተራ ወንጀል እንጂ ፖለቲካዊ ተልዕኮ ያዘለ ያለመሆኑን ከውስጥ አዋቂ ምንጮቻችን የተረዳን ቢሆንም፣ የሁለቱ ክልል መስተዳድሮችና ህዝብ ተባብሮ የዚህን ወንጀለኞች ሴራ ማምከን ካልተቻለ እየደረሰ ያለው ሞትና መፈናቀል ለፖለቲካ ደላሎች የጥፋት በር የማይከፍትበት ምክንያት የለም።
የሲዳማና የኦሮሚያ ክልል መስተዳድሮች ኃላፊነታቸውን ሊወጡ ይገባል ያለው ፓርቲው በጥቃቱ ለሞቱና ለተፈናቀሉ ካሳ ሊከፍሉ፣ የድርጊቱን ፈጻሚዎችንም በሕግ ሊጠይቁ ይገባል ብሏል።
መንግስት ኃላፊነቱን ሊወጣ ከፍተኛ ድርሻ አለው። በተለይም የሲዳማ ክልል መንግስትና የኦሮሚያ ክልል መንግስት፣ የፌዴራል መንግስትም ይህንን በአይነ ቁራኛ መከታተል መቻል አለበት። ስለዚህ ኃላፊነትም ስላለበት እዛ አካባቢ ለተጎዳው፣ ለተዘረፈው፣ ቤቱ ለተቃጠለበት፣ ለተሰደደው፣ ለተፈናቀለው መልሶ ማቋቋም የሚችልበትና እነዛ ወንጀለኞች በህዝብ አማካኝነት ተሰጥተው በህግ የሚዳኙበት፣ ይሄ ካልተሰራ ግጭቱ አይሰፋም ብሎ መታሰብ ስለማይችል ይህ ስጋት ስላለብን ነው ይህንን መግለጫና ዛሬ ጋዜጣዊ መግለጫ ለመስጠት ወደዚህ የመጣ ነው።
ዶቼ ቬሌ DW በጉዳዩ ላይ የሲዳማና የኦሮሚያ ክልል ባለስልጣናትን በአካልም ሆነ በስልክ ለማነጋገር ቢጥርም የሁለቱም ክልል አመራሮች የገዢው ፓርቲ ባዘጋጀው ስብሰባ ላይ በመሆናቸው አግኝቶ ምላሻቸውን ማካተት አልቻለም። በሲዳማ ክልል በንሳ ወረዳ ሀመሾ ቦረና ቀበሌና በቡራ ወረዳ የሳንጎታ ቀበሌ ነዋሪዎች ግን የሰሞኑ ጥቃት ያልጠበቁት መሆኑን በመግለጽ አሁንም በስጋት ውስጥ እንደሚገኙ ነው ለዶቼ ቬሌ DW በስልክ የገለጹት።
በዚህም ያለው በዛም ያለው ሰው ይሞታል፣ ግጭት ይነሳል። ግን የአሁኑ ትንሽ ለየት የሚያደርገው ምንም ባልነበረበት የታጠቁ ኃይሎች ናቸው። ትንሽ ለየት ይላል መሳሪያው ራሱ ከዚህ በፊት ከነበረው። ብዙ ቤቶች ተቃጥለዋል፣ ሰዎችም ሞተዋል። Already እኔ እስከ ስድስት ሰው ሆስፒታል አይቻለሁኝ የሞቱትን ማለት ነው በንሳ ሆስፒታል። እና እንደዚህ አይነት ነገር አለ። ያው ብዙ ቤቶች ተቃጥለዋል ከዚህም ከዛ። በዚህ ላይ መንግስት ትኩረት ሰጥቶ ቢሰራ አካባቢው ሰላማዊ ቢሆን።
ስጋቱ ግን ያለ መንግስቱን አሁን መከላከያ ተልኮ መሀሉን አሁን ትንሽ ተረጋግቶ ነበረ። ግን ልባችን ድንጋጤ ላይ ስለሆነ በጣም ስጋት ላይ ነን ነው። አሁንም አንድ ቀንም እንደዛ ስንት ሰው ይሞተናል ብለን በስጋት ላይ ነን ነበረ።
ለዶቼ ቬሌ DW ዘገባ ሸዋንግዛው ወጋየሁ።
እንደ ዘመኑ ሁኔታ በሀገራችን በተለያዩ ጊዜያት የንባብ ባህል ከፍና ዝቅ ሲል ተስተውሏል። ወርቃማ የንባብ ባህል ሊባል የሚችል ጊዜ እንደነበረና ከዘመኑ ቴክኖሎጂ ጋር የማንበብ ባህሉም መልክና ቅርጹ እየቀየረ እንደሆነ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ረዳት ፕሮፌሰር ነቢዩ ባዬ አጫውተውናል።
መጻሕፍት በሰፊው የሚታተሙበት የነበረው፣ ሰዎች ጋዜጣን እና መጻሕፍትን እንደ ትልቅ የእውቀት መንገድ አድርገው ይወስዱባቸው የነበሩበት ዘመናት በ60ዎቹ፣ በ70ዎቹ፣ ከ50ዎቹ መጨረሻ ጀምሮ 60ዎቹ፣ 70ዎቹ ውስጥ የነበሩ ዘመናት በጣም የህትመት እንግዲህ ጽሁፍን ብቻ አሁን የጽሁፍን በህትመት የሚወጣውን ከሆነ የምንነጋገረው በዛ ዘመን ብዙ ነበር ማለት እንችላለን። ከዛ በኋላ እንግዲህ የተለያዩ የሚዲያ መንገዶች መስፋፋት ብዙ ነገሮችን አስከትሏል ማለት እንችላለን። ለምሳሌ ከንባብ ይልቅ በአይን visual የሆኑ ነገሮች እየሰፉ እየሄዱ ነው በአሁኑ ወቅት። ከተለያዩ የማህበራዊ ሚዲያዎች መምጣት ጋራ ከተለያዩ የተለያዩ የሚዲያ መንገድ ለምሳሌ እንደ ፊልም ያሉ በምስል ሀሳብን የመግለጽ፣ በተንቀሳቃሽ ምስል ሀሳብን ጥበብን የመግለጽ ጥበቦች ከመጡ ወዲያ ደግሞ እነዛ ነገሮች ሌላ አይነት መልክ ይዘዋል። ለምሳሌ በአሁኑ ጊዜ የታተሙ መጻሕፍትን ከማንበብ ይልቅ በተለያዩ የቴክኖሎጂ የግንኙነት መሳሪያዎች፣ በስልኮች፣ በላፕቶፖች፣ በኮምፒውተሮች በመሳሰሉት በታቦች እነኚህ ላይ የተጻፉ ነገሮችን ማንበብ እየተስፋፋ ነው የመጣው አሁን።
የቤተ መጻሕፍት እንደ ልብ አለመገኘት፣ የህትመት ውጤቶች ዋጋ መናርና ተደራሽ አለመሆን፣ አሁን አሁን ደግሞ ከኢንተርኔት መስፋፋት ጋር በተያያዘ የንባብ ባህል ቀንሷል የሚሉ አሉ። በዚህ ሀሳብ ይስማማሉ ወይ አልናቸው ረዳት ፕሮፌሰር ነቢዩ ባየን።
የንባብ ባህል ተዳክሟል፣ ከፍ ብሏል ብሎ ለማለት ሰዎች የታተመ መጽሐፍን ይዘው ቁጭ ብሎ ሲያነቡ ማየትን አይደለም በአሁኑ ዘመን ማንሳት ያለብን። ሰዎች እጆቻቸው ላይ ባሉት ስልኮች በ PDF መጽሐፍት ተገልብጠው በተለያየ format ኦች ተገልብጠው ያገኟቸዋል። እነዛን ያነባሉ። ዩኒቨርሲቲ ውስጥ ስናስተምር ተማሪዎቻችንን በአሁኑ ወቅት በተቻለ መጠን ከወረቀት ውጪ በሆኑ የመጻሕፍት ቅርጾች እንሰጣቸዋለን፣ እንዲያነቡ እናደርጋለን። ይሄንን እንግዲህ አሁን ንባብ ቀንሷል ብሎ ቅርጹ ስለተቀየረ የንባብ ሁኔታ ቀንሷል ለማለት የማያስደፍር ነው፣ ጥናት ይፈልጋል። በሌላ አንጻር ደግሞ አሁንም ንባብ ደግሞ ቦታ ተሰጥቶት ጸጥ ያለ ቦታ ብዙ መጻሕፍትና እነኚህ መረጃዎች በትልልቅ አዋቂዎች ሙያ ባላቸው ሰዎች ተሰባስበው የሚገኙበት እንደ አብያተ መጻሕፍት ደግሞ ባሉበት ቦታ ሄዶ ማንበብ ደግሞ በጣም ላቅ ያለው የእውቀት ማግኛ መንገድ ተደርጎም ይወሰዳልና library ዎች ለምሳሌ ብዙ አሉን ወይ የሉም ወይ የሚለውን መነጋገር ይቻላል ከዚህኛው ነጥብ አንጻር።
የዘመኑ ቴክኖሎጂ በወለደው የኢንተርኔት ስርዓትን በመጠቀም የማንበብ ባህል ሌላ ቅርጽ ይዞ ብቅ ቢልም በተለይ ወጣቶች በዚህ ቴክኖሎጂ አብዛኛውን ጊዜያቸውን አጫጭር መረጃዎችን በማንበብ ወይም በመለዋወጥ፣ ስለ ግላዊ ውለዋቸው፣ በአካባቢው ስላዩት ወዘተ መረጃዎችን በማንበብና በማጋራት እንደሚያሳልፉት ጥናቶች ይጠቁማሉ። ረዳት ፕሮፌሰር ነቢዩ ባየም ይህንን ሀሳብ ይጋራሉ።
የቴክኖሎጂ እውቀቱና ችሎታው ያላቸው በአብዛኛው ወጣቶች ናቸው። ወጣቶች ናቸው ደግሞም የንባብ ባህል እንዲኖራቸው እንዲያዳብሩ የምንፈልገው በአብዛኛው። ነገር ግን ይህንን የቴክኖሎጂ አጠቃቀምን በተለይ ከእውቀት ማመንጨትና እውቀትን ከመቀበል አንጻር ብዙ የደገፍናቸው መስሎ አይሰማኝም ወጣቶቻችንን። ምክንያቱም በብዛት የምናየው በጣም አጭር ለሆኑ ጉዳዮች መረጃ እውነተኛም ውሸተኛም ማንኛውም የሆነ ወይም መዝናኛ የመሳሰሉ ነገሮች ወይም ደግሞ ቁርኝትን ለመፍጠር የሚደረጉ ነገሮች ላይ ነው በአብዛኛው ወጣቶቻችን ሲጠቀሙበት የምናስተውለው። በአዲስ አበባ ዩኒቨርሲቲ የተለያዩ ሰዎች አጥንተው ያቀረቧቸው አንዳንድ ሰዎች ለማንበብም ለመታደምም አቅርቦቶቹን እድል አግኝቼ ነበር። በነዛ ውስጥ የመጡትም ውጤቶች በአብዛኛው በጣም brief ለሆኑ፣ ማለት ጊዜያዊ ለሆኑ፣ አጭር አጭር ለሆኑ መረጃዎች እና የቁርኝት መንገዶች፣ ጓደኛ ለማፍራት፣ ከሰው ጋር ለመተዋወቅ፣ በየዕለቱ የሚያጋጥማቸውን ነገር ለመለዋወጥ፣ ዛሬ ጠዋት ቁርስ በላው ይሄንን፣ ዛሬ ይሄንን ለበስኩ፣ እዚህ ቦታ ሄድኩ፣ የት ቦታ እንገናኝ፣ እንዴት ነው ዛሬ እንደዚህ አይነት ነገር አለ፣ እነኚህ አይነት ነገሮች ላይ በአብዛኛው የማሳለፍ ሁኔታ ነው ያለው። በእነኚህ ቦታዎች የሚገርምህ ለምሳሌ አሁን social media በኢትዮጵያ ውስጥ አሁን ሰፊ እንትን ያለው ፌስቡክ ነው። ለምሳሌ በፌስቡክ ረዘም ያሉ ጽሁፎችን እንኳን ትዕግስት አድርጎ ለማንበብ የሚችሉ ሰዎች ቁጥር በጣም አነስተኛ ነው። አጫጭር የሆኑ መዝናኛዊ የሆኑ ወይም ዜና የሆኑ ወይም አዳዲስ ነገሮችን ብቻ ነው በአብዛኛው ወጣቶች የሚያዩት። ከተደራሽነትም አንጻር እነኚህን ረጃጅም ነገሮች ለማንበብ የክፍያ፣ ለምሳሌ የ data ክፍያ አለ። በኢንተርኔት ለመጠቀም ዋይፋይ ብዙ ቦታዎች አካባቢ የለም። ስለዚህ access ኡ እነኚህን ነገሮች የማግኘቱ access ጠበብ ያለ ነው። በዛች ጠባብ ጊዜ ደግሞ ቶሎ ቶሎ ብለው መረጃዎችን ተመልክቶ የመሄድ ሁኔታ ነው ያለው። ስለዚህ በቴክኖሎጂም ሆነ እንደገና ደግሞ ብዙ አዋቂዎች አደራጅተው ባስቀመጧቸው ቤተ መጻሕፍት እጥረት የተነሳ፣ በእነዚህ የተለያዩ ባህሪያትና ሁኔታዎች በተነሳ የንባብን ባህል እና እውቀትን የማስፋፋትን ስራ በእነኚህ ሁኔታዎች እየደገፍነው ነው፣ የተሻለ ነገር አለ ብለን ለመናገር አንችልም።
ሚያዝያ 27 ቀን 1936 ዓ.ም የተመሰረተውና 75ኛ ዓመቱን የደፈነው ብሔራዊ ቤተ መጻሕፍት ወመዘክር ከተቋቋመ በኋላ ዘመናዊ ቤተ መጻሕፍት በየቦታው እየተቋቋሙ የንባብ ባህሉ እንዲያድግ የራሱን አስተዋጽኦ ማበርከቱን በአዎንታዊ ጎኑ ከምስጋና ጋር የሚጠቀስ ነው።
ለምሳሌ እኔ በጣም በጣም ከግለሰቦች አንጻር በጣም በጣም አመሰግናቸው የቡና መጠጫ ቦታቸውን ካፌዎች የከፈቷቸው ካፌዎች ውስጥ መጽሐፍት መደርደሪያዎች አስቀምጠው ሰዎች ቡና ሲጠጡ መጽሐፍ እንዲያነቡ እንዲያደርጉ ያመቻቹ ግለሰቦችን አይቻለሁ። በስም ላላውቃቸው እችላለሁ፣ ግን አዲስ አበባ ውስጥ አንድ አራት አምስት ቦታዎች ካፌቴሪያ የከፈቱ ሰዎች መጽሐፍትንም መደርደሪያ አድርገው እዛ የሚያነብ የሚገባ ካፌ የሚጠቀም ሰው መጽሐፍ እንዲያነብ ያደረጉ እጅግ በጣም ሊመሰገኑ የሚገባቸው ኢትዮጵያውያንን አይቻለሁ። ከዛ ባለፈ ደግሞ የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ አሁን በተለይ ደግሞ እኚህ አቶ ይኩኖ አምላክ መዝገቡ ወደዚህ ቦታ ሄደው የእሳቸውም የንባብ ሰው ናቸው፣ የመጽሐፍት ሰው ናቸው። አዲስ አበባ ዩኒቨርሲቲ መምህር የነበሩ ናቸው። እሳቸው ለምሳሌ ምን ያደርጋሉ? በየክልል ከተሞቹ የንባብ ሳምንታትን እያከፈቱ መጻሕፍት ወጣቶች እንዲያገኙ እንዲዳረሷቸው ለማድረግ ለምሳሌ በአካባቢው የወረዳ አስተዳዳሪዎችን፣ የከተሞች ከንቲባዎችን፣ የባህልና የቱሪዝም ኃላፊዎችን ከዚህ ከአዲስ አበባ መጽሐፍት እየጫኑ እየሄዱ በጣም ብዙ መጽሐፍት አንድ መኪና ሙሉ መጽሐፍትን ከተለያየ source እየሰበሰቡ እየወሰዱ ለነዛ ሰዎች እየሰጡ library ዎችን እየከፈቱ መሆኑን አውቃለሁ ባለፉት 2 ዓመታት። ይሄ በጣም በጣም ሊመሰገን የሚገባው ትልቅ ስራ ነው። እንደገና እንግዲህ ይሄ መስፋፋት ያለበት ተግባር መስሎ ይሰማኛል። በመንግስት በኩል ይሄ ሊሰራ ኃላፊነት የተሰጠው የባህልና የቱሪዝም ሚኒስቴር ነው። ቅድም ያልኩትም የኢትዮጵያ ብሔራዊ መዛግብትና ቤተ መጻሕፍት library ዎቹን በሙሉ ኢትዮጵያ ውስጥ ያሉትን የመደገፍ ኃላፊነት ያለበት ነው። በዚህ መልክ እየሰሩ በመሆኑ ምስጋና መስጠት ያስፈልጋል።
አሁን ካለው የሕዝብ ቁጥር አንጻር በአገራችን ያሉ ቤተ መጻሕፍት እዚህ ግባ የሚባሉ አይደሉም። በመንግስት በኩል ቤተ መጻሕፍትን ለማስፋፋት የሚደረጉ ጥረቶች ቢኖሩም በቂ እንዳይደሉ ብዙዎች ይስማሙበታል። በተለይ የግል ባለወረቶች በዚህ መስክ እንዲሰማሩ ማትጊያ ከመስጠት አንጻር ገና ያልተሞከረ ነው። ረዳት ፕሮፌሰር ነቢዩ ባዬ በጉዳዩ ላይ አጽንኦት ይሰጣሉ።
አዲስ አበባ ውስጥ በጣም ብዙ ህዝቦች የሚኖሩበት አካባቢዎች ተፈጥሯል። ለምሳሌ የጋራ መኖሪያ ቤቶች አካባቢዎች፣ የኮንዶሚኒየም በጣም ተስፋፍቷል። በአዲስ አበባ ውስጥ ብዙ ብዙ ሰፈሮች አሉ። እነዛ ሰፈሮች ውስጥ ምን ያህል library ዎች አሉ? እነኚህ ቦታዎች ብዙ ወጣቶች የሚፈሩባቸው፣ ህጻናት በብዛት የሚያድጉባቸው አካባቢዎች ናቸው። እነኚህ ሰዎች ሲሰበሰቡ እዛ ውስጥ የማንበቢያ ቦታ፣ የቤተ መጻሕፍት ሁኔታ ሊስፋፋ ይገባል። እስካሁን ድረስ አንድ ሁለት ቦታዎች ላይ እንዳለ እንደዚሁ በስራ አጋጣሚ በሄድኩበት አይቻለሁ። ነገር ግን በጣም ሊስፋፋ የሚገባው ጉዳይ ነው። ትልልቅ ሆቴሎች ማረፊያ ክፍሎቻቸው ላይ reception ኖች ብዙ አሏቸው። በእነዛ reception ኖች ውስጥ የማንበቢያ ቦታዎችን እንዲያደራጁ ማድረግ፣ ይህን ነገር ለሚያደርጉ ሰዎች ደግሞ ማበረታቻ የሚሰጥበት፣ ለምሳሌ ቱሪዝም ሆቴል ለሚከፍት ሰው በቱሪዝም አማካኝነት የሚገዛ የሚያገባቸውን እቃዎች ከቀረጥ ነጻ እንዲያስገባ የሚያደርግ ሕግ አለ የወጣ። አሁንም ለንባብ የሚሆኑ ነገሮችን የሚሰራ ሰው ደግሞ ተጨማሪ ማበረታቻ እንዲሰጠው ማድረግ በጣም አስፈላጊ ይመስለኛል። ይሄ ያልተደረገ ነገር ነው። መደረግ ያለበት በጣም ትልቅ ነገር ይመስለኛል።
ኢትዮጵያ ታንብብ በሚል መርህ በተለያዩ የአገሪቱ ክፍሎች በተለይም ሕጻናትን የማንበብ ባህል እንዲያዳብሩ የሚደረጉ እንቅስቃሴዎች ሊበረታቱ ይገባል። የነገ አገር ተረካቢዎችና አስተዳዳሪዎች ገና ከሕፃንነታቸው ጀምሮ የንባብ ባህል የሚያዳብሩበት መንገድ ማመቻቸት ትልቁ የወላጆች የቤት ስራ ሊሆን ይገባል።
በልደት ወቅት ለምሳሌ ልደቶች እናከብራለን የልጆቻችንን። ለምሳሌ ሰዎችን ልንጠይቅ እንሄዳለን። በተለያየ አጋጣሚ ልጆች ካሏቸው መጽሐፍት ይዘንላቸው ብንሄድ፣ መልካም ተመክሮ ባላቸው ግለሰቦችና ተቋማት እኛም ያንን ትምህርት ወስደን ሁላችንም ለመሳብ ብንሞክር፣ ሁላችን ካልተሳካልን እንደው በኢትዮጵያ ውስጥ ካሉ ወላጆች ግማሾቹ ከሩቦቹ እንኳን ይሄን የማድረግ ነገር ቢኖሩ በተወሰነ ዓመት ውስጥ ይሄ ባህል እያደገ ሊሄድ ይችላል። ባህሉን ውብ ማድረግ፣ እንዲስብ ማድረግ፣ ጣዕም እንዲኖረው ማድረግ በእርግጥ ያስፈልጋል። እዚህ ላይ ታዋቂ ሰዎች፣ ተጽዕኖ የሚፈጥሩ ግለሰቦች፣ መንግስት፣ ተቋማት በአንድ ላይ ሆነው